እንኳን ዘመን ረዝሞ በብዙ ውጣ ውረድ መተላለፍና ችግር ያለፍን ቢሆንም ጎንደርን እስከ ጥበቧ፣ እስከ መልካምነቷ፣ እስከ በጎነቷ፣ እስከ ትውፊቷ እና ትሩፋቷ የጎንደር ሕዝብ በእምነት፣ በጽናት፣ በብርታት ጠብቆ ማቆየቱ ታላቅ ምስጋና ሊቸረው ይገባል። የጎንደር መልሶ የተሃድሶ ዘመን ዛሬ ነው። የተሃድሶ ዘመን ካለፈ ዳግም አይገኝም። እኒህ ውብ የኪነ ጥበብ ህንፃዎች፣ የአእምሮ መጠበቦች፣ የእውቀት ትሩፋቶች ብዙ ዘመናት ወስደዋል። በበርካታ ነገስታት ከዘመን ዘመን እየተገነቡ እዚህ ደረጃ ደርሰዋል። ይህ ትውልድ ጠብቆ ማቆየት ብቻም ሳይሆን ማሸጋገር አለበት። የጎንደሬዎች ዋና ዓላማ መሆን ካለበት ይሄና ይሄ ብቻ ነው። ስለዚህ ዘመኑ የልማት ስለሆነ፣ የልማት በር የተከፈተ ስለሆነ ይሄንን እድል ተጠቀሙበት። ይህን እድል እውን እንዲሆን እዚሁ በማደጋችን ብቻም ሳይሆን ታሪካዊ ኃላፊነትም ስለሆነ በልማት ጎዳና እስከተጓዛችሁ ድረስ ልናግዛችሁ፣ ከጎናችሁ ልንቆም ዝግጁነታችንን ለማረጋገጥ እፈልጋለሁ።
ጌታችን ኢየሱስ ክርስቶስ ለሰው ልጅ መዳን ይሆን ዘንድ አገልጋዩና ፍጡሩን ወደሚሆን ወደ መጥምቀ መለኮት ቅዱስ ዮሐንስ በመምጣት ምድራዊ ተልእኮውን በትሕትና እንደፈጸመ ሁሉ እኛም ወደ ታናናሾቻችን፣ ወደ ልጆቻችን፣ ወደ ወንድሞቻችን፣ ወደ ገዛ ወገኖቻችን በመሄድ ሰላምንና ፍቅርን ርኅራሄንና መመካከርን በምናገኝበት የጋራ ደህንነትን ልናስተምር በተግባርም ልንኖረው ይገባል። የጥምቀት በዓል የፈጣሪ ክብር የተገለጠበት በዓል እንደሆነ ሁሉ የሰው ልጅ የዕዳ ደብዳቤ የተሰረዘበት ቀንም እንደሆነ የቤተ ክርስቲያኗ ሊቃውንት ያስተምሩናል፣ እያስተማሩንም ይገኛሉ። የበዓሉ እውነታ ይህ ከሆነ እርስ በእርስ ባለመቻቻልና አንዳችን ለሌላችን ድክመት አንዳችን የሌላችንን ድክመት ባለመገንዘብ የተሳሳተ አማራጭ እየተከተልን በየደረጃ የሚገኘውን ሰላማዊ ሕዝብ ወደንና ፈቅደን ለምን ባለዕዳ እናደርገዋለን ብለን መጠየቅ ይኖርብናል። እናትዋ ጎንደር እንደ ሌላው የክልላችን ከተሞች ሁሉ የሚገባት ዘላቂ ሰላም፣ አብሮነትና ልማት ነው።
ምንም እንኳ ይሄ ጅምር ቢሆንም ጎንደር በዚህ ወቅት ደምቃለች፣ ትኩረትም ስባለች። ለጥምቀት ያልሆነ ቀሚስ ለምንለው ለእኛ ከተማችን ለጥምቀት ይህንን መስላ ትዋብ ዘንድ ሌት ተቀን ለሰራችሁ ወገኖቻችንም እናንተ የታሪካችን አካል ናችሁ። ለሀገራችንም ሆነ ለክልላችን መንግስት ልገልጸው የምፈልገው ነገር በቀጣይም በከተማችን ለሚሰሩ የልማት ስራዎች ስኬት የጎንደር ሕዝብ ሰላም በማዋጣት ከጎናችን እንደሚቆም ነው። በዚህ አጋጣሚ የምንለው ሁሉ ፕሮፓጋንዳ ለሚመስላችሁ፣ በተለይም ሩቅ ላላችሁ ወገኖቻችን ኑና ጎንደርን እዩዋት ለማለት እሻለሁ። ካልተገዳደልን ይልቁንም ከተደጋገፍን ምን መስራት እንደምንችል ምልክቱን አሳይተናል።
በእደ መሬታዊ ተጠምቀ ኢየሱስ ናዝራዊ ተጠምቀ ሰማይ በእደ መሬታዊ ተጠምቀ ኢየሱስ ናዝራዊ ተጠምቀ ሰማያዊ ተጠምቀ ኢየሱስ ናዝራዊ ተጠምቀ ሰማያዊ።
እግዚአብሔር አምላክ አዳምና ሔዋንን ከፈጠረ በኋላ በእስትንፋሱ እፍ ብሎ መንፈስ ቅዱስን አሳድሮባቸው ከሥላሴ ልጅነትን አግኝተው በገነት በክብር ይኖሩ ነበርና ዕፀ በለስን ቆርጠው ሲበሉ ግን ያንን ልጅነት አጥተው ነበረ። ስለዚህ ያንን ለማስመለስ ነው በዮርዳኖስ የተጠመቀው ጥምቀትን ለመመስረት። እንደገና ደግሞ አዳምና ሔዋንን በሲኦል በነበሩበት ሰዓት ገነት ተዘግታ ዲያብሎስ አገዛዝ አጽንቶ ጨለማ ውስጥ አስገብቶ ስቃይ በማጽናት ባሪያ አድርጓቸው ነበረ። በስሙ እንዲጠሩ አግብርተ ዲያብሎስ የዲያብሎስ አገልጋዮች እንዲባሉ አድርጓቸው ነበረና ያንን ስም ለመመለስ አምላካችን ክርስቶስ በዮርዳኖስ ተጠምቋል። ይህንን የዲያብሎስ ባሪያ መሆናቸውን በእብነ ሩካም በሚባል ድንጋይ ጽፈው ፈቃዳቸውን ሰጥተው በዮርዳኖስ ጥሎት ይኖር ነበር ዲያብሎስ እና ጌታችን በዮርዳኖስ ሲጠመቅ እንደ አምላክነቱ አቅልጦ እንደ ሰውነቱ ደግሞ በእግሩ ረግጦ በዮርዳኖስ የተጣለውን የዕዳ ደብዳቤያችን ቀዶልናል። ከዚያን ጊዜ ጀምሮ በ40ና በ80 ቀናችን ወንዶች በ40 ቀናቸው፣ ሴቶች ደግሞ በ80 ቀናቸው እየተጠመቁ ልጅነትን እያገኙ ወደ ገነት የሚገቡበት የመግቢያ በር ነው ጥምቀት ማለት ነው።
እንግዲህ ይሄኛው በዓል ስመጣ እኔ ቢያንስ ወደ አራተኛ ጊዜ ይመስለኛል። ከዛሬ ዓመት በፊት ከመቅረቴ ውጪ በተከታታይ ጎንደር ጥምቀት አስታኬ እየመጣው ነው እና ጎንደር ለእኔ ጥምቀት የተለየ ቦታ ነው ያለው። ማለት በየቦታው ይከበራል፣ ግን እዚህ ያለውን ስሜት እዚህ ያለው vibe የተለየ ነው እና አሁን ላይ ጥምቀት ሲባል ጎንደር አያያዝን ልክ የተለያየ ቦታዎች ከአንዳንድ በዓላት ጋር ተያይዘው እንደሚከበሩት ጥምቀት ደግሞ የጎንደር እየሆነ እና መለያውም እየሆነ የመጣ ይመስለኛል እና በጣም ደስ የሚል vibe ነው ያለው።
ጎንደርን ጥምቀትን በጎንደር መታደም ትልቅ እድል የማግኘት ያክል ነው። ትልቅ በረከት የማግኘት ያክል ነው እና ከበፊትም ጀምሮ በአጼ ፋሲለደስ ያስገነቡት የመዋኛ ገንዳ ከበፊትም ጀምሮ በታሪክም ተጠቃሽ ስለሆነ እንግዲህ ከነዚህ ጋር ተያይዞ ይመስለኛል ጎንደርን በጥምቀት መታደል መባረክ ነው የሚያስብለው ይህን ይመስለኛል። እና ጥምቀት ሲመጣ ከተለያዩ ከአውሮፓ፣ ከአፍሪካ፣ ከተለያዩ ሀገራቶች የሚመጡ እንግዶቻችን በደስታና በሰላም በዓሉን አክብረው እንዲመለሱ ወጣቱ የሚያደርገው የበዓል ዝግጅት ተሳትፎ እንዲሁም ጎንደር ራሷ ሀገሪቱ እንግዶቿን ለመቀበል የምታደርገው የከተማ መነቃቃት እጅግ በጣም ደስ የሚያስብልና የሚያሰኝ ስለሆነ እንግዲህ ከነዚህ ጋር ተያይዞ ይመስለኛል እንግዲህ ጎንደርን በጥምቀት ምን ያክል መታደል ነው የሚባለው።
እኔ በጣም ደስ ነው ያለኝ። በእርግጥ አንጻራዊ ሰላም አለው። በሰላሙ ከሌላም አካባቢ እየተከበረ ነው። ግን እኔ እንደዚህ ሰላም በሌለበት ጊዜ እንደዚህ ህብረተሰቡ ወጥቶ አሸብርቆ ደምቆ መከበሩ እኔ በጣም ደስ ነው ያለኝ። እኔ ሁልጊዜም ብዙ ጊዜ እዚህ ነው ማከብረው፣ ምክንያቱም ልጆቼ ቤተሰቦቼ እዚህ ስለሆኑ። እኔ ዘንድሮ በቃ በ2017 ከፍተኛ ድምቀት ያላሰብነው ጥምቀት ነው የተከበረ።
አብዛኛው ደግሞ ጎንደር ጎንደር ስትባል እምነቷ ይታወቃል። አብዛኛው ሊቃውንቶች ያሉባት አራት አይና ያሉባት ናቸው። ከሊቅ እስከ ደቂቅ ድረስ እምነቱን እምነት የሚገልጽ ነገር ነው። ስርዓቱን በእምነት ደረጃ ስታየው አባቶቻችን ሊቃውንት አለን። ጠዋት እንደተመለከት ነው ስርዓቱ አለና እምነቱን በደንብ ይገልጸዋል። እና እምነቱን ደግሞ እውነታውን ስታገኝ ደግሞ የማትወድበት ምክንያት አይኖርም።
ታቤ በእደ መሬታዊ ተጠምቀ ኢየሱስ ናዝራዊ ተጠምቀ